የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። የዓኢሻ የሕይወት ታሪክ ሴት ልጅ እንደ ተቃራኒ ጾታዋ አዋቂና የምሁራን መምህር ለመሆን ብቃት እንዳላት ያረጋግጥልናል። በተጨማሪም ሴት ልጅ በወንዶች አስተሳሰብ ላይ ተጽዕኖ በመፍጠር የአመለካከትና አመራር ምንጭ መሆን እንደምትችል፣ አልፎ ተርፎም በእንስትነቷ ለባለቤቷ የደስታ የምቾት ምንጭ ለመሆን ብቃት እንዳላት ግልጽ ማስረጃነት አለው። ዓኢሻ ረዲየላሁ ዐንሃ የአንድም ዩኒቨርሲቲ ምሩቅ አልነበረችም። እንዲያውም በዘመኗ ዩኒቨርሲቲም አልነበረም። ግና እንደ ማር ያንቆረቆረቻቸው ንግግሮቿ በቋንቋ መካነ ጥናቶች እየተጠኑ ነው። ሕግን በሚመለከት የተናገረቻቸው በሕግ ኮሌጆች ይጠናሉ። እንዲሁም ከሕይወት ታሪኳ የሚነበቡ ድርጊቶቿ የሙስሊሞችን ታሪክ በሚያጠኑ ተማሪዎችና ምሁራን ከሺህ ዓመታት በላይ እየተዳሰሱ ነው። ዓኢሻ ረዲየላሁ ዐንሃ የእውቀት ባህር ለመሆን የበቃችው ገና በወጣትነት ዕድሜዋ ነበር። ልጅ ሆና ያደገችው በአዋቂነታቸውና በመልካም ስነ ምግባራቸው በሚታወቁት በአባቷ በአቡበክር ቤት ነው። ዓኢሻ በማራኪው ውበቷና በአስደናቂው የማስታወስ ችሎታዋ የታወቀች ነበረች። በወጣትነት ጊዜዋ የነቢዩ ዓለይሂ ሰላቱ ወሰላም የልብ ተፈቃሪና ታሳቢ ለመሆን በቅታለች። በሚስትነትም የቅርብ ወዳጃቸው ለመሆን በመታደሏ ሌሎች ሴቶች ሊያካብቱት ያልቻሉትን ዕውቀት ከእርሳቸው ለማግኘት ችላለች። የነቢዩ ሚስት የሆነችው የ10 ዓመት ልጅ ሳለች በመካ ሲሆን እስከ ሁለተኛው ዓመተ ሂጅራና በግምት የ14 እና የ15 ዓመት ወጣት እስከሆነችበት ጊዜ ድረስ ሰርጓ አልተከናወነም። የሰርጓን ሥነ ሥርዓት በተመለከተ እንዲህ ስትል ተርካልናለች። አንድ ቀን እየተጫወትኩ ነበር። ረዥሙና ዘንፋላው ፀጉሬ በወጉ አልተጎነጎነም። ቤተሰቦቼ ከምጫወትበት ቦታ መጥተው ወደ ቤት በመውሰድ ለሰርግ እንድዘጋጅ አደረጉኝ። ባህሬን የተሰራ ቀይ ሰረዝ ያለው የሙሽራ ልብስ አለበሱኝ። እናቴም ጥቂት የመዲና ሴቶች ከበር ላይ ቆመው ወደሚጠብቁባት አዲስ ጎጆዬ ወሰደችኝ። ጋብቻሽ ለመልካምና ለደስታ ይበለው፣ ሁሉም ያማረ ይሁንልሽ ሲሉም በደስታ ተቀበሉኝ። ከዚያም በፈገግታ የተሞሉት ነቢይ በተገኙበት የዋንጫ ወተት ቀረበ። ነቢዩ ዓለይሂ ሰላቱ ወሰላም ከወተቱ ተጎንጭተው ሰጡኝ። እኔም ስላፈርኩኝ በእጄ እንዳያስኩት ቀረው። ቢሆንም እንድጠጣ ስላደፋፈሩኝ ጠጣው። ቀሪውን ከአጠገቤ ተቀምጣ ለነበረችው እህቴ ለአስማ አሳለፍኩ። በዚህ አይነት ሁኔታ ሁሉም እየተቀባበሉ ተጎነጩለት። በዚህ እጅግ ቀላልና የተባረከ በሆነ መልክ ነበር የጋብቻ ስነ ስርዓቱ የተካሄደው። የነቢዩ ዓለይሂ ሰላቱ ወሰላም ሚስት መሆኗ የጨዋታ ሕይወቷን አልገታውም። ወጣት ጓደኞቿ ከቤት ሊጎበኟት አዘውትረው ይመጡ ነበር። ስለዚህም ሁኔታ እንዲህ ስትል ተናግራለች። ጓደኞቼ ከሆኑ ልጃገረዶች ጋር በመጫወት ላይ ሳለው ነቢዩ ዓለይሂ ሰላቱ ወሰላም በሚገቡበት ጊዜ ጓደኞቼ ቤቱን ለቀው ይወጣሉ። ነቢዩም የእነርሱ ከኔ ጋር መሆን እንደሚያስደስተኝ ስለሚያውቁ ለእኔ ውዴታ ሲሉ እንዲመለሱ ያደርጓቸዋል።
አንዳንድ ጊዜም ቤቱን ከመልቀቃቸው በፊት ባላችሁበት ሁኑ በማለት ያረጋጓቸዋል። እንዲያም ሲል በጨዋታቸው ላይ ይሳተፋሉ። የዓኢሻ የመጀመሪያ የመዲና ሕይወቷ ትጋትና ጥንካሬን የሚጠይቅ ፈታኝ አጋጣሚ ነበር። በአንድ ወቅት አባቷና ከእርሱ ዘንድ ያረፉ ሁለት ሶሓቦች በመዲና በተወሰነ ወቅት የተለመደ በሆነ አደገኛ ትኩሳት ታመሙ። በዚያ ጊዜ ዓኢሻ አንድ ጠዋት አባቷን ለመጎብኘት እንደሄደች ሦስቱም በሽተኞች ተዳክመውና ሰውነታቸው ሟሾ ስላገኘቻቸው ከባድ ድንጋጤና ተስፋ የመቁረጥ ስሜት አደረባት። በዚህ ሁኔታ ላይ እያሉ አባቷ ምን እንደሚሰማቸው ስትጠይቅ ትርጓሜው ባልገባት የቁርአን ምዕራፍ መለሱላት። በሁኔታው እጅግ ተረብሻ ወደ ቤቷ በመመለስ ለነቢዩ በሽታው ስለጠናባቸው ይቃዣሉ አለቻቸው። ነቢዩም ምን ምን እንዳሉ ጠየቋት። ምንም እንኳ ትርጓሜው ባይገባት የሰማችውን ንግግር ቃል በቃል ነገረቻቸው። ከንግግሯም ነቢዩ ዓለይሂ ሰላቱ ወሰላም የበሽተኞቹን ሁኔታ ለመረዳት ቻሉ። ይህ ገጠመኝ እጅግ አስደናቂ የሆነውን የማስታወስ ችሎታዋን ያሳየናል። ይህም ችሎታዋ ጊዜ እየገፋ በሄደ ቁጥር በዋጋ ሊተመኑ የማይችሉ የነቢዩን ዓለይሂ ሰላቱ ወሰላም ንግግሮች እንድታከማች አግዟታል። ነቢዩ ዓለይሂ ሰላቱ ወሰላም በመዲና ሳሉ ከሚስቶቻቸው ሁሉ ዓኢሻን ይበልጥ ይወዱ እንደነበር ግልጽ ነው። አንዳንድ ባልደረቦቻቸው አዘውትረው የአላህ መልእክተኛ ሆይ እጅግ በጣም የሚወዱት ማንን ነው ሲሉ ይጠይቋቸው ነበር። ለዚህም ጥያቄ የሚሰጡትን ምላሽ እንደ ጥያቄው ባህሪ የሚለያይ ነበር። ለሴት ልጆቻቸውና ለእነርሱም ልጆች፣ ሌላ ጊዜ ለአቡበክር፣ ለዓሊይ፣ ለዘይድና ለልጁ ለኡሳማ ውዴታ እንዳላቸው አሳውቋል። ነገር ግን ከሚስቶቻቸው መሃል ከኸዲጃ ቀጥሎ ማንን ይበልጥ እንደሚወዱ ሲጠየቁ ምላሻቸው ዓኢሻ ናት የሚል ነበር። እርሷም እጅግ አድርጋ ትወዳቸዋለች። ዘወትር ውዴታቸውን የሚያረጋግጥላት ነገርም ከሳቸው ትፈልጋለች። አንድ ወቅት ለእኔ ያለህ ፍቅር እንዴት ነው ስትል ጠይቃቸው እንደ ቋጠሮ ሲሉ መለሱላት። ትርጓሜውም እንደ ብረት የጠነከረና በቀላሉ የማይፈታ ማለት ነው። ለነቢዩ ዓለይሂ ሰላቱ ወሰላም ያላት ፍቅር ቅናት የታከለበት ስለነበር ከእርሷ የበለጠ ትኩረት ለሌሎች ሚስቶቻቸው እንዲሰጡ አትፈቅድም ነበር። ከዚህም የተነሳ የአላህ መልእክተኛ ሆይ እባክዎ ይንገሩኝ፣ ለመሆኑ በሁለት ሸለቆዎች መካከል ቢሆኑና አንዱ ሸለቆ የተጋጠ ሌላኛው ልምላሜው ያማረ ጨፌ ቢኖረው በየትኛው ላይ ከብቶችዎን ሊያሰማሩ ይሻሉ ስትል ጠየቀቻቸው። ነቢዩም ዓለይሂ ሰላቱ ወሰላም ባልተጋጠው ሸለቆ ላይ ሲሉ መለሱላት። ዓኢሻም ታዲያ እኔ እኮ እንደ ሌሎቹ ሚስቶቾ አይደለሁም፣ ምክንያቱም ሁሉም ቢሆኑ ሌላ ባል አግብተው የነበሩ ናቸው በማለት የእርሷን ማንነት ልታስታውስ ትሞክራለች። በዚህን ጊዜም ነቢዩ ዓለይሂ ሰላቱ ወሰላም ደርበብ ያለ ፈገግታቸውን በማሳየት ዝም ይላሉ። ዓኢሻ በኸዲጃ በጣም ትቀና ነበር። እንዲህም ትላለች፣ ዘወትር ስሟን ስለሚጠሩ እንዲሁም ከከበረ ድንጋይ የተገነባ ቤት በጀነት እንደተዘጋጀላት ብስራት ይነግሩ ዘንድ ከአላህ በመታዘዛቸው በኸዲጃ ረዲየላሁ ዐንሃ እንደ ቀናሁ በማናቸውም የነቢዩ ዓለይሂ ሰላቱ ወሰላም ሚስቶች አልቀናሁም። በግ ባረዱ ቁጥር የሥጋውን የተወሰነ ክፍል የልብ ወዳጆቿ ለነበሩ ይልካሉ። በዚህም ምክንያት በእርሶ ቤት ከኸዲጃ በስተቀር ሌላ ሴት በዓለም ላይ የለም እያልኩ አዘውትሬ እናገራቸው ነበር። በአንድ ወቅት ዓኢሻ ረዲየላሁ ዐንሃ በወቀሳ መልክ ነቢዩ ለምን አዘውትረው አንድ የቁረይሽን ባልቴት እንደሚያነሱ ብትጠይቃቸው ልባቸው በሐዘን በመነካት እንዲህ ሲሉ መለሱልኝ ብላለች። እርሷ እኮ ኸዲጃ ሌሎች ሲያስዋሹኝ ያመነችብኝ፣ ውሸታም ሲያደርጉኝ ሐቀኝነቴን ያረጋገጠችልኝ፣ ሲያገሉኝ የሐዘኔን ሸክም ለማውረድ ሀብቷን ሁሉ ወጪ ያደረገችልኝ ውዷ ባለቤቴ ነበረች። ዓኢሻ ይህ ቅናቷ ለክፉ የማይሰጥ ከመሆኑም ባሻገር ለጋስነቷና ታጋሽነቷ ይህ ነው አይባልም። ለረጅም ጊዜ የሚቆየውን የነቢዩን ዓለይሂ ሰላቱ ወሰላም የችግርና የረሃብ ጎጆ በትዕግስት ትይዘው ነበር። ለቀናት የምግብ ማብሰያ እሳት ሳይቀጣጠል ይከርማሉ። በዚህን ጊዜም ቤተሰቡ ቴምርና ውሃ በመመገብ ሕይወቱን ያቆያል። ታዲያ ዓኢሻ ይህ ሕይወት አላስከፋትም። ጠቀም ያለ ገንዘብ ጻዕዱን የሕይወቷን ስልት የማይበግረው እጅግ የተደነቀች ባለሟል ሴት ነበረች። በአንድ ወቅት የነቢዩ ሚስቶች ነቢዩ የሌላቸውን ገንዘብ እንዲሰጧቸው ስለወተወቷቸው ከሁሉም ተለይተው ለወር ያህል ቆዩ። ይህ የሆነው ለስጦታ የሚበቃ እጅግ የተትረፈረፈ ሀብት የተገኘበት የኸይበር ጦርነት ከተደረገ በኋላ ነበር። ነቢዩ ዓለይሂ ሰላቱ ወሰላም ከወር ሽሽታቸው በኋላ ለመጀመሪያ ጊዜ የሄዱት ወደ ዓኢሻ ቤት ነበር። እርሷም እርሳቸውን በማየቷ እጅግ ስትደሰት ሁለት አማራጮችን የሚያቀርብላት ዋሕይ እንደመጣላቸው ይገልጹላታል። አባቷን ሳታማክርም ለውሳኔው እንዳትቸኩል በማሳሰብም የሚከተለውን የቁርአን አንቀጽ አነበቡላት። አዑዙ ቢላሂ ሚነ ሸይጣን ረጂም። ያ አዩሃ ነቢዩ ቁል ሊአዝዋጅከ ኢን ኩንቱነ ቱሪድነ አልሐያተ ዱንያ ወዚነተሃ ፈተዓለይነ ኡመቲዕኩነ ወኡሰሪሕኩነ ሰራሐን ጀሚላ። አንተ ነቢይ ሆይ ለሚስቶችህ እንዲህ በላቸው፣ ቅርቢቱን ሕይወትና ጌጧን የምትፈልጉ እንደሆናችሁ ኑ አጣቅማችኋለሁና፣ መልካምንም ማሰማራት በመፍታት አሰማራችኋለሁና። ሱረቱል አሕዛብ አንቀጽ 28። ለቀረበላት ጥያቄ ዓኢሻ ማንንም አላማከረችም። የሰጠችው ምላሽ በእርግጥም እኔ የምሻው አላህንና መልእክተኛውን እንዲሁም ዘውታሪ የሆነውን የመጪውን ሕይወት መኖሪያ ጀነት ነው የሚል ነበር። የተቀሩት የነቢዩ ዓለይሂ ሰላቱ ወሰላም ባልተቤቶችም እንደዚሁ የእርሷን መሰል ምላሽ መስጠታቸው ይታወቃል። በነቢዩ ዓለይሂ ሰላቱ ወሰላም የሕይወት ዘመንም ሆነ ከህልፈታቸው በኋላ ከዚሁ ምርጫዋ ዝንፍ አላለችም። የኋላ ኋላ ሙስሊሞች በሀብት በተትረፈረፉበት ጊዜ በአንድ ወቅት የ100,000 ድርሃም ስጦታ አግኝታ ነበር። ገንዘቡን በምትቀበልበት ጊዜ በጾም ላይ ነበረች። ታዲያ የተቀበለችውን ገንዘብ ካዝና ውስጥ አላስገባችውም። ይልቁንም በቤቷ አንዳች ነገር ባይኖራትም ምንም ሳታስቀር ሁሉንም ገንዘብ ለድሆችና ምጽዋት ለሚያሻቸው አከፋፈለች። ይህን ካደረገች ከጥቂት ሰዓታት በኋላ የቤት አገልጋዩዋ የምታፈጥሪበት ወይም ጾምሽን የምትፈችበት የአንድ ዲርሃም ስጋ ልትገዢ ትችያለሽን? ስትል ጠየቀቻት። ባረሳው ኖሮ ለእርሱ የሚሆን ዲርሃም እንኳ ይኖረኝ ነበር ስትል መለሰችላት። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ህመም በጠናባቸው ጊዜ ሁሉም ሚስቶቻቸው ባቀረቡት ሐሳብ መሰረት በዓኢሻ ቤት ነበር የተስታመሙት። ለብዙ ጊዜም ራሳቸውን ከደረቷ ወይንም ከጭኗ ላይ በማሳረፍ በአልጋቸው ላይ ይተኛሉ። ከወንድሟ የጥርስ መፋቂያ ወይም ሲዋክ በመውሰድ እንዲለሰልስላቸው በጥርሷ አኝካ ለነቢዩ ዓለይሂ ሰላቱ ወሰላም ሰጠቻቸው። ምንም እንኳን አቅም ቢያንሳቸውም በሲዋኩ ጥርሳቸውን አሳምረው ፋቁት። ብዙም ሳይቆዩ ራሳቸውን እየሳቱ መጡ። ዓኢሻም የሞት ደጃፍ መከፈቱን ተረዳች። ከተወሰኑ ቆይታ በኋላም አይናቸውን ከፈቱ። ዓኢሻም ነቢዩ ዓይናቸውን እንደገና በከፈቱ ጊዜ አትኩራ እያየቻቸው አንድም ነቢይ በጀነት ያለውን ቦታ ሳያይ እንዲሁም የመሞት ወይም በአዱንያ የመቆየት ምርጫ ሳይሰጠው ሞት አትቀድመው ሲሉ ተሰሙ። አዎ፣ ከእንግዲህ እኛን አይመርጡም ስትል ለራሷ ተናገረች። በዚህን ጊዜ በጀነት ከሚገኘው ከታላቁ ማህበረሰብ ጋር፣ ከነዚያ የአላህን የቸርነቱን ጸጋ ካዘነበላቸው ጋር፣ ከነቢያት፣ ከሹሃዳዎች ወይም ከሰማዕታት እና ቀጥተኛን መንገድ ከተመሩት የሚል ድምፅ ሰማች። ለመጨረሻ ጊዜ ደረቷን ተንተርሶት የነበረው ራሳቸው ቀስ በቀስ እየከበዳት መጣ። በክፍሉ ውስጥ የነበሩት ሶሓቦችም ማልቀስ ጀመሩ። ዓኢሻም የነቢዩን ራስ ትራስ ላይ በማስደገፍ ከሐዘንተኞቹ ጋር ተቀላቀለች። ከተኙበት መኝታ አጠገብ የቀብር ጉድጓድ ተቆፈረ። ከዚያ የመጨረሻው ነቢይ በታላቅ ሐዘን ተቀበሩ። ከነቢዩ ዓለይሂ ሰላቱ ወሰላም ህልፈት በኋላ ዓኢሻ ለ50 ዓመታት ያህል ኖራለች። የትዳር ዘመኗ 10 ዓመታት ብቻ ሲሆኑ ከነዚህ ጊዜያት አብዛኛውን ያሳለፈችው የአላህ መመሪያ የሆኑትን ሁለት ታላላቅ የእውቀት ምንጮች ማለትም ቁርአንና ሱናን በማጥናት ነበር። ዓኢሻ ቁርአንን በልባቸው ከቋጠሩት ሦስት የነቢዩ ሚስቶች አንዷ ነበረች። ሁለቱ ሐፍሳና ኡሙ ሰለማ ነበሩ። ሐፍሳና ዓኢሻ ነቢዩ ካለፉ በኋላ የተከተበ የቁርአን ቅጅ ነበራቸው። ሐዲስ ወይንም የነቢዩን ንግግር በተመለከተ ዓኢሻ ከ2000 ሐዲሶች በላይ ካስተላለፉልን አራት አንጋፋ ሶሓቦች፣ እነሱም አቡ ሁረይራ፣ ዓብዱላህ ኢብኑ ዑመር፣ አነስ ኢብኑ ማሊክ መካከል ትመደባለች። ካስተላለፈቻቸው ሐዲሶች አብዛኞቹ በቀረቤታው እንደ እርሷ ያለ ግለሰብ ብቻ ሊማራቸው የሚችል የነቢዩን ውስጣዊ ባህሪ የሚገልጹ ነበሩ። ከሁሉም በላይ ግሩም የሚያሰኘው የሐዲስ ዕውቀቷን ያስተላለፈችልን በጽሑፍ ጭምር መሆኑን ነው። ይህ ጽሑፍ የተዘጋጀው ከሦስት ሰዎች ባላነሱ ሲሆን ከእነርሱም ውስጥ ከሶሓቦች ትውልድ በኋላ የተደነቀ ሊቅ ለመሆን የበቃው የእህቷ ልጅ ዑርዋ ኢብኑ ዙበይር ይገኝበታል። አብዛኞቹ የነቢዩ ዓለይሂ ሰላቱ ወሰላም ምሁራን ሶሓቦች ከዓኢሻ ብዙ ዕውቀት ገብይተዋል። አንድ ወቅት አቡ ሙሳ አልአሽዓሪ ረዲየላሁ ዐንሁ እኛ የአላህ መልእክተኛ ሶሓቦች በአንድ ነገር ላይ ችግር ሲገጥመን ዓኢሻን ስለ ጉዳዩ እንጠይቃት ነበር ሲሉ ተናግረዋል። ዓኢሻ ረዲየላሁ ዐንሃ ዕውቀት የነበራት በፊቅህ ብቻ እንዳልነበር ዑርዋ ይገልጻል። ይልቁንም በሕክምና ጥበብና በስነ ግጥም የተካነች ነበረች። አብዛኞቹ የነቢዩ ዓለይሂ ሰላቱ ወሰላም ቀደምት ሶሓቦች በጣም የበሰለ የቀመር ወይም የሂሳብ ጭንቅላት የሚጠይቀውን የውርስ ሕግጋት በተመለከተ ምክር ትሰጣቸው ዘንድ ለመጠየቅ ወደ እርሷ ዘንድ ይመጡ ነበር። ምሁራን ከቀደምቶቹ የኢስላም ሊቃውንት ዑመር ኢብኑ አልኸጣብ፣ ዓሊይ፣ ዓብዱላህና ኢብኑ ዓባስን ከመሳሰሉት ጋር ይመድቧታል። ነቢዩ ዓለይሂ ሰላቱ ወሰላም ጥልቅ የሆነ የኢስላም ዕውቀቷን በተመለከተ ሲጠቁሙ የዲናችሁን ጉዳይ በተመለከተ ከዚህች ቀይ ወይዘሮ ተማሩ ሲሉ መናገራቸውን ተዘግቧል። ዓኢሻ ረዲየላሁ ዐንሃ የጋን መብራት አልነበረችም። ዕውቀቷን ለሌሎች በማስተላለፍና ማህበራዊ መሻሻሎችን በመፍጠር ረገድ ከፍተኛ አስተዋጽኦ አበርክታለች። በምታስተምርበት ጊዜ ልብን የሚስብና ግልጽ የሆነ የንግግር ለዛ ነበራት። የንግግር ኃይሏ በንጽጽር ሁኔታ አልአሕነፍ በተባለ ሰው እንደሚከተለው ተገልጿል። የአቡበክርንም ሆነ የዑመርን ንግግሮች አዳምጫለሁ፣ የዑስማንን፣ የዓልይን እንዲሁም እስካለሁበት ጊዜ ድረስ ያሉ ተተኪዎችንም እንደዚሁ። ነገር ግን በእውነቱ ከዓኢሻ አንደበት እንደሰማሁት ያለ እጅግ የሚማርክና በጣም የተዋበ ንግግር ከማንም አልሰማሁም።
ዕውቀት ለመገብየት ወንዶችም ሆኑ ሴቶች ድንበር አቋርጠው ይመጣሉ። የሴቶቹ ቁጥርም ከወንዶቹ እንደሚበልጥ ይነገራል። ለሚቀርብላት ጥያቄ መልስ ከመስጠቷ በተጨማሪ በጥበቃዋ ስር በእርሷ መመሪያ መሰረት የምታስጠናቸው የቲም የሆኑ ልጆችና ልጃገረዶች ነበሯት። እነርሱም ከእርሷ መመሪያ ከሚቀበሉት ዘመዶቿ ተጨማሪ ናቸው። ከዚህም የተነሳ ቤቷ ትምህርት ቤት ነበር ማለት ይቻላል። የተወሰኑ ተማሪዎች ከሁሉ የመጠቁ ነበሩ። የእህቷ ልጅ ዑርዋ ረዲየላሁ ዐንሁ የተደነቀ ሐዲስ ዘጋቢ እንደነበር ቀደም ሲል ጠቅሰናል። ከሴት ተማሪዎቿም ዑምራ ቢንት ዓብዱራሕማን ረዲየላሁ ዐንሁ ሳትጠቀስ አትታለፍም። ምሁራን ይህች ሴት ወይም ዑምራ ታማኝ ሐዲስ አስተላላፊ እንደነበረችና የዓኢሻ ጸሐፊም በመሆን የሚጻፍላትን ደብዳቤ በመቀበልና ምላሽ በመስጠት ታገለግል እንደነበር ይነገራል። ዓኢሻ ረዲየላሁ ዐንሃ ትምህርት እንዲስፋፋ፣ በተለይ ሙስሊም ሴቶች የሸሪዓን ሕግ እንዲያውቁና ጥልቅ የኢስላም ግንዛቤ እንዲኖራቸው ታደርግ የነበረው ጥረት በምሳሌነት የሚጠቀስና ሊከተሉት የሚገባ ተግባር ነው። የዓኢሻ በአላህ መንገድ ላይ ንብረቷን ስለመቸር በሚመለከት የተወሰኑትን እናንሳ። ዓኢሻ ይህን አይነቱን ስጦታ ከሙስሊሞች አሚር ሙዓዊያ፣ ከዓብዱላህ ኢብኑ ዙበይርና ከሌሎችም በተደጋጋሚ ታገኝ ነበር። ምክንያቱም ያ ጊዜ ብዙ ግዛቶች በሙስሊሞች ቁጥጥር ስር የወደቁበት ወቅት ስለነበር የድሎት ወቅት ነበር። የተትረፈረፈ ሀብት ቢኖርም ዓኢሻ ግን የምትኖረው በዝቅተኛ የአኗኗር ደረጃ ነበር። ልብ በሉ፣ 100,000 ዲርሃም ለድሃ አከፋፍላ ለራሷ ግን ለማስፈጠሪያ ስጋ መግዣ ረስታለች። በአሁኑ ጊዜ እንደዚህ አይነቱ ክስተት የማይታሰብ ይመስላል። ነገር ግን በሶሓቦች ጭንቅላት ይህን አይነት በመቶ የሚቆጠር ክስተት ተአማኒነት ነበረው። በዓኢሻ ረዲየላሁ ዐንሃ በርካታ መሰል ክስተቶች ተነግሯል። በአንድ ወቅት ጾመኛ ነበረች። ለማፍጠሪያም ያለ ቁራጭ ዳቦ ምንም ነገር አልነበራትም። ለማኝ መጥቶ ሲለምናት ለአገልጋዩዋ ዳቦውን እንድትሰጠው ነገረቻት። አገልጋዩዋም ዳቦውን ብሰጠው ለማፍጠሪያሽ የሚቀር ነገር የለም ስትላት፣ ዓኢሻም ምንም አይደለም ስጪው አለቻት። በአንድ ወቅት ደግሞ በሕልሟ እባብ ገደለች። የሚከተለውንም ታያለች። ዓኢሻ ሙስሊም ገደልሽ ይላታል። እሷም ሙስሊም ወደ መልእክተኛው ዓለይሂ ሰላቱ ወሰላም ሚስት ቤት መች መጣ ትለዋለች። በሕልሟም ያገኘችው መልስ የለም እባብ ተመስሎ ነው የመጣው የሚል ነበር። የዚህን ጊዜ በፍጥነት ከእንቅልፏ ትነሳና በስህተት ከተገደለ ሙስሊም የሚሰጠውን የደም ካሳ 12,000 ዲርሃም በሰደቃ መልክ በፍጥነት አከፋፈለች። ዑርዋ ስለ ዓኢሻ ቸርነት ሲናገር በአንድ ወቅት ዓኢሻ ረዲየላሁ ዐንሃ የራሷ ልብስ የታጠፈ ሆኖ እያለ 70,000 ዲርሃም ስታከፋፍል አይቻታለሁ ብሏል። የዓኢሻ በኢብኑ ዙበይር የመናደድ ቂሳ እስቲ እናውሳ። ለዓብዱላህ ኢብኑ ዙበይር ዓኢሻ አክስቱ ነች። እሷ ያሳደገችው በመሆኑ በጣም ትወደው ነበር። እራሷ በችግርና በድህነት እያለች ይህን ያህል በበጎ አድራጎት ላይ ንብረቷን ማዋሏ ደስ አይለውም ነበር። ይህንን ለአንድ ሰው አንስቶ አክስቴን ከዚህ አድራጎቷ ማስቆም አለብኝ ብሎ ተናገረ። ይህ ወሬ ደረሳትና በመናደዷ የተነሳ ዓብዱላህን ዕድሜ ልኳን ላለማናገር ማለች። ዓብዱላህ ኢብኑ ዙበይር በመሐላዋ በጣም ደነገጠ። ብዙ ሰዎችን እንዲያነጋግሩለት ላክ። የምትሰጣቸው መልስ ምያለሁ፣ መሐላዬን ለማፍረስ ዝግጁ አይደለሁም የሚል ነበር። በመጨረሻ ከመልእክተኛው እናት ዘመዶች ሁለት ሰዎች በአማላጅነት ይዞ ወደ ቤቷ ሄደ። አይሻ ሰዎቹን ቤት እንዲገቡና ከመጋረጃ ጀርባ እንዲያነጋግሯት ፈቀደች። ኢብኑ ዙበይርም ተደብቆ ከሰዎች ጋር ገባ።
ሰዎቹ ንግግር ሲጀምሩ እሱ ስላላስቻለው መጋረጃውን አቋርጦ ሄዶ እያለቀሰና ይቅርታ እየተማጸነ ተጠመጠመባት። ሰዎችም ጣልቃ በመግባት መልእክተኛው አንድ ሙስሊምን ሌላ ሙስሊም ማኩረፍን እንደከለከሉ አስታወሷት። ሐዲሱን ስትሰማ አላህ እንዳይቆጣባት በመጨነቅ አምርራ ማልቀስ ጀመረች። ዙበይርም ይቅር ብላው ማነጋገር ጀመረች። ከዚያም መሐላዋን ስላፈረሰች ካሳ ይሆን ዘንድ 40 ባሪያዎችን በተለያየ ጊዜ ነፃ አውጥታለች። ዓኢሻና ለአላህ ያላት ፍራቻን በሚመለከት የተወሰኑትን እናንሳ። መልእክተኛው ዓለይሂ ሰላቱ ወሰላም ለተወዳጇ ሚስታቸው የነበራቸውን ፍቅር የማያውቅ ማን አለ? ከምንም በላይ ማንን እንደሚወዱ ሲጠየቁ ዓኢሻን ብለው መልስ ሰጥተዋል። በኢስላማዊ ሕግጋት ከፍተኛ ዕውቀት የነበራት ከመሆኑ የተነሳ ታላላቅ ሶሓቦች በዚህ ዘርፍ መፍትሄ ፍለጋ ወደ እሷ ይሄዱ ነበር። ጅብሪል አሰላሙ ዓለይኩም በማለት ሰላምታ ያቀርብላት ነበር። መልእክተኛውም በአንድ ወቅት በጀነትም ባለቤታቸው እንደምትሆን ነግረዋታል። በመናፍቃን ስትታማ አላህ ከሐሜቱ ነፃ መሆኗን ያረጋገጠላት የቁርአን አንቀጽ በማውረድ ነበር። ኢብኑ ሰዓድ እንደጠቀሰው ዓኢሻ ረዲየላሁ ዐንሃ በአንድ ወቅት አላህ ከሌሎች የመልእክተኛ ሚስቶች በተለየ የሰጣትን 10 ያህል ጥሩ ባህሪዋን ቆጥራለች። እነዚህን ባህሪዎች ቢኖሯትም አላህን ከመፍራቷ የተነሳ የሚከተሉትን ስትል ትደመጥ ነበር። ሁልጊዜ አላህን በማወደስ እንድጠመድና በፍርዱ ቀንም ነፃ እንድወጣ ዛፍ አድርጎ ፈጥሮኝ በነበር፣ ድንጋይ ወይንም አፈር ባደረገኝ፣ ቅጠል ወይም ሳር ባደረገኝ፣ ባልተፈጠርኩ የመሳሰሉት። ከታላቋ ኸዲጃና ከፋጢመቱ ዘህራ ረዲየላሁ ዐንሁማ ቀጥሎ ዓኢሻ በኢስላም ከፍተኛ ስፍራ የሚሰጣት ድንቅ ሴት ናት። በነበራት ጠንካራ ስብዕና በሁሉም መስክ ማለትም በእውቀት፣ በማህበራዊ ኑሮ፣ በፖለቲካና በጦር ሜዳ የመሪነት ስፍራ ይዛ ነበር። ዓኢሻ ረዲየላሁ ዐንሃ በዘመኗ ከነበሩ ሴቶች የክብር ደረጃ ለማግኘትና መልካም አርአያ ለመሆን በቅታለች። በ58ኛው ዘመነ ሂጅራም በወርሃ ረመዳን ከዚህ ዓለም በሞት ተሰናበተች። በኑዛዜዋ መሠረት በመዲና በቂዕ በተሰኘው የቀብር ስፍራ ከሌሎች የነቢዩ ሶሓቦች ጋር አስክሬኗ አረፈ። አላህ መልካም ስራቸውን ይውደድላቸው፣ እኛም በሰማነው የምንጠቀም ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።